ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ እንሂድ። ግን ከመሄዳችን በፊት ወዴት እንደምወስዳችሁ ትንሽ ፍንጭ ልስጣችሁ ብዬ ነው። አሁን የምገኘው ፈጣን መንገድ ላይ ነው። ከቱሉ ዲምቱ ገባ ብለን ያለ ነው። የምንጓዘው ደግሞ በኢትዮጵያ ደቡብ ምስራቅ ገኘው የቀድሞ ስያሜዋ አዳማ፣ በኋላም ደግሞ በቀዳማዊ ኃይለ ሥላሴ ዘመን በመጽሐፍ ቅዱስ ስያሜ ላይ ናዝሬት ተብላ ነበር። በ2000 ሚሊኒየም ላይ ደግሞ እንደገና ተመልሳ አዳማ የሚለውን ስያሜ ወደ ነበረችበት ስያሜ ተመልሳለች ማለት ነው። ይህ ታምሩ ብርሃኑ ቲዩብ ነው። ተመልካቾቼ ዛሬ ይዣችሁ የምጓዘው ወደ አዳማ ነው። ናዝሬት፣ አዳማ ትዝታ ያላችሁ የት ናችሁ? ከታሜ ጋር እንሂድ። እስኪ subscribe፣ like፣ share በማድረግ አብራችሁኝ ሆኑ። አዳማዎች ተዘጋጁ። አዳማ አዳማን ዛሬ ፍትፍት አድርጎ ብርብር አድርጎ የሚያስረዳን በጣም የምትወዱት ሰው ነው። አዳማ ብዙ ታሪክ አላት። እንግዲህ አብዛኛዎቻችሁ እንግዲህ የኔን ትውልድ ጨምሮ ናዝሬት በሚለው ስያሜዋ ነው የምታውቋት። እንግዲህ ወደ ስያሜዋ ተመልሳ አዳማ ተብላለች። ይህንን ታሪክ ሌሎችም አዳማ ውስጥ በተለይ ታዋቂ ሰዎች እነማን ነበሩ፣ እነማን ተወለዱ፣ እነማን በሕይወት የሉም፣ እነማን አሉ የሚለውን ዝርዝር አድርጎ የሚያስረዳን ሰው ማን ይመስላችኋል? ይህ ሰው በተለይ በተለይ የምታውቁት በግጥምና መጣጥፎቹ በማቅረብ ይታወቃል። በተለይ በተለይ ደግሞ በአዳማዎችም ዘንድ ሆነ በመላ ኢትዮጵያውያን ዘንድ የሚወደድበት ተግባር እሱ የእስልምና እምነት ተከታይ ሆኖ ነገር ግን በእስልምና እምነት ተከታዮችና በኦርቶዶክስ እምነት ተከታዮች ዘንድ መቀራረብ፣ መፋቀር፣ አብሮነት እንዲኖር ያደረገ መልካም ሰው ነው። በዚህ ሁላችንም እናውቀዋለን። ሚዲያዎችም ላይ በተደጋጋሚ ቀርቦ ይህንኑ አመለካከቱን ለብዙዎች አንጸባርቋል። ስንገናኝ ታስታውሱታላችሁ። ስሙን አልነግራችሁም። በጣም ነው የምትወዱት። ከታሜ ጋር እንሂድ። ይህ ታምሩ ብርሃኑ ቲዩብ ነው። ታምሩ ብርሃኑ ቲዩብን subscribe፣ like፣ share በማድረግ ደግሞ አብራችሁኝ ሁኑ። እስቲ አስተያየታችሁንም ጻፉልኝ። ስለ ፕሮግራሙ ያላችሁን አስተያየት ጻፉልኝ። ይሄ ቢካተት፣ ይሄ ቢጨመር፣ ታምሩ ይሄኛውን ደግሞ እስኪ የዘለልከው አለ ወይም ደግሞ ይሄኛው ፕሮግራም ማስተካከል አለበት የምትሉኝ ነገር ካለ እባካችሁ መልእክታችሁን አስቀምጡልኝ። አብራችሁኝ ሁኑ። ከታሜ ጋር እንሂድ። አቤት ይገርማችኋል። የቀጠረኝ እንግዲህ ለታሪክ ምክንያት ይሆናል። ናዝሬት አዳማ ራስ ሆቴል ነው የቀጠረኝ። አዳማ ራስ ሆቴል እንግዲህ ከቀደምት ከሚባሉት ሆቴሎች ውስጥ አንዱ ነው። በተለይ ደግሞ እዚህ ናዝሬት ውስጥ ይታወቃል። እስኪ ወዳጄ ልፈልግ። ብዙ ነገሮች ተለዋውጠዋል። በነገራችን ላይ የአዳማ ራስ ሆቴል እንግዲህ በአሁኑ ወቅት በባለቤትነት የያዙት አቶ በላይነህ ክንዴ ናቸው። እሳቸው ነውና በጣም ትላልቅ ግንባታዎች እየተከናወኑ ነው። አዳዲስ ህንፃዎች ይታዩኛል። ኦ ይኸውላችሁ ወዳጄ ወላሂ ማርያምን የሚል መጽሐፍ ያቀረበላችሁ የአዳማው የናዝሬቱ ከድር አሊን አገኘሁት።
ከድር አሊ፣ እንዴት ነህ ወዳጄ? ደህና ነህ ወይ? እንደምን አለህ? ታዲያስ ከድር እንዴት ነህ? አለህልኝ? ሁሉ አማን? አቤት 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 ከድሬስ፣ ከስንት ጊዜ በኋላ እባክህ። ለምን እንደቀጠረኝ አላውቅም፣ ግን ለተመልካቾቼ አዳማ ራስ ሆቴል ቀጠረኝ እያልኩ ነበር።
አዎ፣ አዳማ ራስ ሆቴል እንግዲህ በዚህ በከተማው ላይ እንግዲህ የመጀመሪያው ዘመናዊ ሆቴል ነው ወይ በዋና ገንዳ በምናምን እና የመጀመሪያ ስሙ እቴጌ መነን ሆቴል ነበር የሚባለው። የእቴጌ መነን ይመስለኛል።
የምርህን ነው?
የንጉሱ፣ አዎ፣ እዚህ ነበር እኮ ክረምት ክረምት እኮ አብዛኛውን ጊዜ ያሳልፉ የነበሩት ንጉሱ። እቺ ከተማዋ ለአየሯ ምናምን ምናምን ስለሚመች የክረምት ቤት ነበራቸው እዚህ እና በዛውም ይሄ ሆቴል ተሰራ። በኋላ ነው አዳማ ራስ የተባለው። አዳማ ራስ ደግሞ በእኛ ዘመን ደግሞ እኔ አሁን አለ አዳማ እንግዲህ አዳማ በሚለው በከተማው ራሱ በስያሜው ላይ አንዳንድ እንትኖች ሲነሱ እኛ ልጅ ሆነን በጣም የምንወደው ስም ነው አዳማ ማለት። በቃ ሆቴል ራሱ የት ነው መሄድ የምትፈልጉት ስንባል በእኛ ጊዜ ነው እንግዲህ አዳማ ራስ የተባለው። አዳማ ራስ ነው የምንለው እና አዳማ ራስ እንደውም አዳማ ከዚህ ከስም ጋር እንትን ይልብኛል፣
ይገናኝብሃል።
ይገናኝብኛል። አዎ።
እንዴት ነህ ልኝ ከድርዬ?
ደህና ነኝ። አይ አንተን እኮ
የመጽሐፍ ምርቃት ዕለት ባለመገኘቴ በጣም በእውነት ይቅርታ አድርግልኝ።
አጋጣሚው አልተመቻቸም ነበራ።
ከዘገየን የሰማሁት።
አዎ ልክ ነው፣ ልክ ነው።
አዎ።
እኔም ደግሞ ከመጣህ አልቀረ እጅግ የማከብርህና የምወድህ ወንድሜ ስለሆንክም ከታላቅ አክብሮትና ትህትና ጋር ይህችን መጽሐፍ ይኸው።
በጣም አመሰግናለሁ ከድርዬ።
በጣም ብዙ ነገር ነው ያላት መጽሐፏ ላይ። ናዝሬት አብዛኛው እንትኗ እዚህ ውስጥ አለ።
ወላሂ ማርያምን ነው የሚለው። ቅድም መግቢያዬ ላይ ወደዚህ ስመጣ እንደነገርኳችሁ ከድር አሊ እንደምታዩት ያው ሙስሊም ነው፣ ግን በሁለቱ ሃይማኖቶች መካከል ያለውን ትስስር፣ ፍቅር፣ አብሮ አደግነት ጭምር ለሌሎችም ተምሳሌት በሚሆን መልኩ እዚህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ወንድሞችና እህቶች ጋር የሚሰራው ስራ በጣም ይገርማል። በየመሃሉ እንጨዋወታለን። ዛሬ ግን በዋናነት ከድርን የፈለግኩበት ምክንያት ናዝሬትን በደንብ እየዞረ ያስጎበኘናል። ከዛ እዚህ እዚህ ቦታ ላይ እገሌ ተወልዷል፣ እዚህ ሰፈር እገሌ እኮ ያደገበት ነው እያለ ያጨዋውተናል። ስለዚህ ከድሬ ለዚህ ፈቃደኛ ነህ?
እኔ ፈቃደኛ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ወደ ጉዳያችን እንሂድ።
እንሂድ በቃ።
ናዝሬት ቅድስት ማርያም ካቴድራል ግቢ ውስጥ እንገኛለን። እየሄድን ያለነው ደግሞ ትንሽ ታሪኩን ጨለፍ ለማድረግ ብለን ነው። የኃይልዬ ማለትም የጸሐፊ ተውኔት ኃይሉ ጸጋዬን ፊደል የቆጠረበትን ቦታ ለማሳየት ነው። እቺ ዛፍ ምናልባት መጠለያ ትሆን ይሆን?
No፣ እዚህ ዛፉ ነው በቃ መጠለያ ቤት ምናምን የለውም።
ነው?
በቃ እዚህ ጋር ነው ከበን እኔ አለሙ የሚባል ትምህርት ቤት፣ ቄስ ትምህርት ቤት ነበረ። እዛ ተምሬያለሁኝ። እዚህም መጥቼ ተምሬያለሁኝ።
እዚህም ተምረሃል?
አዎ፣ እዚህም ተምሬያለሁኝ። አዎ፣ በኋላ የቅድስተ ማርያም የመጀመሪያው ይሄ ከዚህ ግቢ በፊት እዛ ጋር ነበር፣ መንፈሰ ጉባኤ ይባላል። እኔ ቅድስተ ማርያም ነው በነፃ ነው የተማርኩት።
አይገርምም?
ከአንደኛ እስከ አራተኛ ክፍል ድረስ ቤተሰቦቻችን ሃይማኖት ምናምን አልነበረም የሚያዩት። ቅድስተ ማርያም እዛ ስትማር አየህ በስነ ምግባር በሞራልም ትገነባለህ ብለው ስለሚያስቡ ሃይማኖት ጉዳያቸው አልነበረም። ልጆች በሞራል መታነጻቸውን ነበር የሚያዩት። ቅዱስ ቁርአን ደግሞ ሰፈር የነበሩት ልጆች ደግሞ ይማሩ የነበሩት ክርስቲያኖቹ ምናምኖቹ ቅዱስ ቁርአን ነው
ይማራሉ።
አንድ ልጅ መቅደስ የምትባል ልጅ አለች። በደንብ በመቅራት የወርቅ ሰዓት ተሸልማለች። አሁን አሜሪካ ነው ያለች።
የምርህን ነው?
ባለፈው 50ኛ ዓመቱን ሲያከብር ይሄ ስለዚህ ሁሉ እንትን ተሰብስበን አውርተናል። ቅዱስ ቁርአን 50ኛ ዓመቱን ሲያከብር ማለት ነው። ክርስቲያን ነች።
በነገራችን ላይ እዚህ አመጣናችሁ እንግዲህ እዚህ ዛፍ ስር ነው እነ ኃይልዬ ፊደል ይቆጥሩ የነበሩት። ራሱ ከድርም እዚህ ፊደል ቆጥሯል። ታዲያ ኢትዮጵያ ደስ አትልም? እዚህ መምሬ ጋር እየመጡ ፊደል እየቆጠሩ የተማሩባት ቤተክርስቲያን ናት። ስለዚህ እኮ ነው አሁን ከድር ስለ ማርያም ይሄ ሁሉ ነገር ያለው፣ ይሄ ሁሉ ፍቅር ያለው ለዚህ እኮ ነው።
ተመልካቾቼ፣ እስኪ ደግሞ ወደ እነ ኃይሉ ጸጋዬ ሰፈር እንሂድ። እነ ኃይሉ ጸጋዬ ሰፈር ብዙ ብዙ ነገር ብዙ ልጆች እናገኛለን መቼም፣ አይደለም? ዋናው ሰፈር ነው ብዬ ነው የማስበው።
ዋናው ሰፈር ነው።
አዎ። ያለው የመንፈሳዊ ድባብ እንዴት ደስ እንደሚል ልነግራችሁ አልችልም።
በጣም
በጣም በጣም ደስ የሚል ነገር እየተሰማኝ ነው ውስጤን እውነት ለመናገር። ምክንያቱም ምንም ጉዳይ ቢኖርህ መጥተህ እንዲህ መንፈሳዊ የሆነ ቦታ ላይ መንፈስህን አድሰህ ስትሄድ እኮ ትልቅ ነገር ነው። ይሄ አሁን ማርያም ሰፈር ነው የሚባለው። ይሄ ሰፈሩ ሰፈሩ ራሱ።
ማርያም ሰፈር። አዎ፣ ገዳም ሰፈር።
አሃ፣ ሰፈሩ ደግሞ ገዳም ሰፈር።
አዎ፣ አሁን የነ ኃይሉ ገዳም ሰፈር ነው የሚባለው። ማርያም። አሁን ወስድሃለሁ።
እሺ። ከድሬ ገዳም ሰፈር እኮ አዲስ አበባ ብቻ ነው እኔ ያለ የሚመስለኝ፣ ከጊዮርጊስ ጀርባ ያለ።
ይሄ ገዳም ሰፈር፣ ዋናው ገዳም ሰፈር እንደው መጀመሪያ ይሄ ነው።
ይገርማል።
እዛ ቅድም 10 ቀበሌ ደግሞ የነ እሸቱ መለሰ፣ የነ
እሸቱ መለሰ?
አዎ።
የምርህን ነው?
ሙሉ 10 ቀበሌ ካቶሊክ ሚሽኑ አካባቢ የነ እንትና።
እሺ፣ እሸቱ መለሰ።
ታዲያ።
እሺ፣ ይገርማል፣ ይገርማል። የዚህ ሀገር ልጅ ነው።
እንዴ የገብርኤል
እሸቱ በነገራችን ላይ በጣም በጣም ትልቅ ዝግጅት እያዘጋጀ ነው።
የገብርኤል ሰፈር ልጅ ነው።
እሺ፣ በጣም በርታልን። በጣም ከሰራቸው ስራዎች ውስጥ የራሱን የትውልድ ከተማ አድምቆ የሰራ ዜማ ግጥም ደራሲ፣ ዜማና ግጥም ደራሲ ዲምቢ።
ዲምቢ፣ አዎ፣ ዲምቢ፣ አዎ። ከዛ ውስጥ ደግሞ
አዎ፣ ያንተ ግጥም አለ እዛ ውስጥ።
የትዝታው ፈረስ።
የትዝታው ፈረስ ያንተ ነው?
አዎ፣ ይሄ ከካለው ላይ አካፍሎ ጀብራራው ጆቢራ ፉሪሳውን ታጥቆ ቤከረ በሚለው በአምላኩ ተደንቆ የሚለው የኔ ነው። እዛ ጋ እንትን አለችልህ ደግሞ ሀና ሸንቁጤ።
እደ ሀኒቾ ጓደኛዬ።
ሀና ሸንቁጤ።
ሉሌ አሻጋሪ የብሔራዊ ቲያትሯ የመድረኳ ሌላዋ ንግስት ሉሌ አሻጋሪ አንበሳ ናት።
ፈርጥ።
ለረጅም ዘመናት መድረክ ላይ ከተወኑ ሴት ተዋንያን ማከብራት ናት። በነገራችን ላይ ሌላው Idol Show፣ የመጀመሪያውን Idol Show ያሸነፈው አሼ አሸናፊ፣ አቤት አሽዬ!
ሚኪያስ ቸርነት።
አቤት አቤት ሚኪያስ ቸርነት። አሼ እኮ እኔ ለየት ይልብኛል በነገራችን ላይ።
ጎበዝ ነው።
ለየት ይልብኛል። ምክንያቱም የዘፈን ፍቅሩ ይለያል። በነገራችን ላይ አሼ እንግዲህ ተናገረ ቢለኝ አላቅም። አሼ አልበም ሊለቅ እየተዘጋጀ ነው የሚል ጭምጭምታ አለ።
በጣም።
በቃ ፍርጥ ይውጣ። ምንድን ነው አሽዬ ይውጣ። ምንድን ነው ተደብቆ በቃ ይውጣ። አልበም ልትለቅ ነው፣ ልቀቅ። አንተን የመሰለ ድምፃዊ ምንድን ነው?
ልቀቀው፣ ልቀቀው፣ አዎ።
አሼ በጣም ጎበዝ ልጅ ነው። ሚኪያስ ቸርነት።
ፋና ላምሮት ላይም ደግሞ የነ መቅደስ።
ሚኪያስ ቸርነት። አዎ እንዴ፣ መቅደስም እዚህ ናት።
አዎ፣ መቅደስ ግርማ።
Okay። በቃ አዳማ ፈልቀውባታል በለኝ ጥበበኞች።
አዎ፣ በጣም ብዙ አሉ
ጥበበኞች። እስቲ እግር ኳስ ተጫዋቾችን እንደው ነካ
ይሄን ዮሴፍ ሰለሞን ለጉዴ ዮሴፍ ሰለሞን ብያለሁኝ። በቡና ቡድንና ይሄ 15 ቀበሌ። በዚህ አጋጣሚ ኃይሉ ጸጋዬ፣ ኃይሉ ጸጋዬ እኔ እንዴት ለምን የነበረው የኳስ ፍቅርና የኳስ ችሎታ balance አልሆንም። እኔ ከኳስ ፍቅሩ የበለጠ የኳስ ችሎታው ይበልጥ ነበረ። በጣም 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 ጎበዝ ተጫዋች ነበረ። ከነ ህሩይ ጋር ተጫውቷል። አዲስ አበባ ዩኒቨርሲቲ ህሩይ የዛን ጊዜ እነ ብርሃኑ ጋር ተጫውቷል። ይሄ ሰፈር ምርጥ ምርጥ ልጆችን ያፈራ ነው። እነ ማሙሽ ኪራይ ቤት ይጫወት ነበረ። እነ ሙሴ መብራት ኃይል ይጫወት ነበረ። ዮሴፍ ሰለሞን classmate ነን። አንደኛ ሰባተኛ ክፍል አብረን የተማርነው። የቡናና የጊዮርጊስ ብሔራዊ ቡና ጊዮርጊስና ብሔራዊ ቡድን የተጫወተ ነው። የቡናና የጊዮርጊስ አምበል የነበረ ነው።
የሁለቱም።
የሁለቱም በጣም በሚገርም ሁኔታ መጀመሪያ ጊዮርጊስ ተጫወተ፣ ቀጥሎ ቡና መጣ እና በጣም ምርጥ ምርጥ ተጫዋች ነበረ።
ተመልካቾቼ፣ በነገራችን ላይ እኔ በጣም እድለኛ ነኝ። እኔ በጣም እድለኛ ነኝ የምልበት ምክንያት ዛሬ የጸሐፊ ተውኔት ኃይሉ ጸጋዬ እንዲሁም የአዶኒስን እናት ላገኝ ነው። እኔ እድለኛ ነኝ። እስቲ አብረን ገብተን ለእናንተም ላስተዋውቃችሁ። እንግዲህ ሌላው ጥበበኛ ደግሞ አዶኒስ ነው። አዶኒስ ፈጥነን ያጣነው ወንድማችን ነው። እኔ ብዙ ቀርቤው አላውቅም፣ ግን ለስራዎቹ ቅርብ ነበር።
በጣም አዝናለሁ። አሁንም ሳስብህ አዝናለሁ። እግዚአብሔር ነፍስህን በገነት ያኖራት። አዶኒስ እወድሃለሁ፣ አከብርሃለሁ። ይኸው ወደ እነሱ ቤት ነው የገባ ነው። ኃይሉ ጸጋዬ፣ እደግመዋለሁ፣ ዳይሬክተሬ ትችላለህ። ኃይሉ ጸጋዬ ብዕር አለህ፣ ደራሲ ነህ፣ ጸሐፊ ተውኔት ኃይሉ ጸጋዬ እዚች ቦታ ላይ ነው የተወለደው። ደህና ነሽ ወይ? እንዴት ነሽ? ማን ልበል? እኔ የኃይልዬ ታላቅ?
ይበልጥ ነበር።
የአዶኒስ ታናሽ።
እሺ።
ማዘር ደስ አላለች?
የአዶኒስ ታናሽ። እሺ። እንዴት ነሽ?
አይ ተመልከታችሁ፣ ይኸው ሙሽራ አስመሰለች።
ታደስ። ማን ልበል ስምሽ?
ኤዶም እስክንድር።
ኤዶም እስክንድር።
ደግሞ ሶሊያና በሚለው ነው እዚህ ሀገር የሚያውቁኝ። እዛ ሀገር ደግሞ ኤዶም።
ለኃይልዬ አንቺ የወንድም ልጅ ነሽ የእህት ልጅ?
እሺ፣ እነ ሳራ በቀለ ነች።
የእህት ልጅ።
እሺ።
የእህት ልጅ። ኦ የእህት ልጅ። ስንተኛ የልጅ ልጅ ነሽ አንቺ?
አምስት ምናምን ነው።
አምስተኛ። እሺ እኔ እመቤት ስላወቅኩሽ ደስ ብሎኛል። እማማ ጋር እንግባ ይፈቀዳል? እሺ። እንደምን አሉ? ደህና ደህና። አዎ ነው እንዴ እንዴ እንዴ።
ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እንደምን አሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ስላገኘሁት በጣም ደስ ብሎኛል። እኔ ታምሩ ብርሃኑ እባላለሁ። ኃይሉ ጸጋዬ ጓደኛዬ ነው፣ ግን ደግሞ የሙያ ታላቄ ነው። በጣም የምወደው የማከብረው የሙያ ታላቄ ነው።
አመሰግናለሁ።
እዚህ መቼም አዳማ ደርሼ እርሶን ሳልጎበኝ ሳላገኝ ብሄድ መቼም አይሆንም፣ ፈጽሞ አይሆንም። እንደው ይሄን ጉልበት መሳምም መመረቅም አንድ ነገር ነው ብዬ ነው።
አዎ።
ጥያቄ ልጀምር ይፈቀድልኛል? እንደው እድሜዎት አሁን ወደ ስንት መጣ?
84።
84።
አዎ።
84።
በ33 ዓመተ ምህረት ነው የተወለድኩት።
ስለዚህ አሁን የኃይልዬን እድሜ ማስላት እችላለሁ በዚህ።
እሱም በ54 ነው የተወለደው።
በ54 ነው። አይ ልክ ነው።
አድነውም በ56 ነው የተወለደው።
ልክ ነው። ልክ ነው።
እኔ ልጆቼን የሚወለዱበትን ቀን ክርስትና እምነቱ ምንም አልረሳም።
ልክ ነው።
በቃ አስታውሳለሁ።
ማስታወሻ ይዛሉ?
በጭንቅላቴ ምንም የምረሳው ነገር የለም። አሁን እድሜ ለእርጅና።
ኧረ አላረጁ። ኧረ ገና ኖት እንዴ! እንዲህ ቅልጥፍ ብለው እያወሩ ኧረ እርጅና ይላሉ።
እርጅና ሁሉ እንደው እንትን እያልኩ እንዴ ምንም ጭንቅላቴ ራሱ የምረሳው ለእሷ ንገሯት ነው።
እያስታወሱ ነው እኮ ዓመተ ምህረት
አንዳንድ ነገር ሊያስታውሱ ተፈለጉ ቤተሰቦቼ ለሙሉ እመቤት ንገሯት፣ እሷ ነች የምታስታውሰው ይላሉ።
ተመልካቾቼ እየተከታተላችሁ ያላችሁት ታምሩ ብርሃኑ ቲዩብን ነው። የምንገኘው ናዝሬት ነው። ናዝሬት የት ካላችሁኝ የጸሐፊ ተውኔት የደራሲ ኃይሉ ጸጋዬና የአዶኒስ እናት ቤት ነው ያለሁት፣ ወይዘሮ ሙሉእመቤት ቤት። ይኸው ጉልበት ስመን ገብተናል። ቀስ ብለን እየተጨዋወትን ነው። እነዚህ ሁለት ልጆች እንዴት ደራሲ ሆኑ? አዶኒስም ኃይልዬም እንዴት ሆኑ? በፊት እርሶ መጽሐፍ ያነቡላቸው ነበር ወይስ እርሶ ይጽፉ ነበር? አባታቸው ይጽፉ ነበር?
አልጽፍም።
ታዲያ ከየት አመጡት?
ይህ እንግዲህ ማንኛውም ነገር ከእግዚአብሔር ይሰጣል። የእግዚአብሔር ስጦታ ነው አንደኛው። ሁለተኛው አያቴ አልተማረችም፣ የድሮ ሰው ነች፣ በጣም የጥንት ሰው ነች። የእናቴ እናት ግን ንግግሯ ምኗ ምኗ በጣም ምሁር ነበረች። እኔ እንግዲህ እናቴም እንደዛው ነች። ምናልባት የጥበብ እውቀት በደም የመጣ በዘር የመጣ ነው የሚመስለኝ።
እርሶስ ስለ አያቶት ለነ ኃይልዬ ነግሯቸው ነበር?
አልነገርኳቸውም። አንዳንዴ እንደው አንዳንድ ነገሮች አልነገርኳቸውም።
ወደዚህ በልጅነታቸው ይሳቡ ነበር?
እኔ አላውቅም። ብቻ ትምህርት ቤት ሲሄዱ ያ በተለይ አድነው ያን ያህልም እንትን አይልም ነበር። ኃይሉ ግን ትምህርት ቤት ሲሄድ አጥና ምናምን ብዬ አልጨቃጨቀውም፣ አልቆጣውም። ታለፍህ እንዲህ አይነት ነገር እገዛልሃለሁ እለዋለሁ። እኔ ብትወድቅም አልጣላህም እለዋለሁ። እሱ ወድቆ አያውቅም፣ አንድ ቀንም አልወደቀም። ያችን ቃል የገባኋትን እገዛለታለሁ።
የማበረታቻ ነው።
አዎ።
ማበረታቻ ነው።
አዎ።
እስቲ ከኃይልዬ ስራዎች ቲያትሩን አይተው ያውቃሉ መድረክ ላይ?
አዎ።
የትኛው?
ለእረፍት የመጣ ፍቅር።
መቼም በሳቅ ተንከትክተው ነው የመጡት።
አዎ። ሲመልስ እንደሚያስቀኝ።
እንደው ምን ሲል ጻፈው አላሉ በእርሱ?
አይ እሱ በፊትም አይ በሬዲዮንም ብዙ ስለሚያስተላልፍ እሰማው ነበር። በሬዲዮንም ብዙ ጽፏል፣ አዳምጥ ነበር። ይሄ ግን ገብቼ አይቼዋለሁ።
ለየት ይላል።
አዎ፣ የሽመልስ በጣም ያስቀኝ ነበረ።
አንድ ደግሞ በጣም ልጆች እዚህ አካባቢ የሰፈር ልጆች ያዘኑበት ድራማ ነበር። ሲያልቅ በጣም ያዘኑበት።
አዎ፣ ይሄ ማዕበል ዋናተኛ ነው ምንድን ነው የሚባል ነበረ። ሰው ሁሉ ነው በየመንገዱ ያን ዕለታ ድራማ ያበቃ ዕለታ ግማሹ ያለቅሳሉ፣ ግማሹ ይሳደባሉ፣ ይረግማሉ። ምንድን ነው እቺ አሁን?
ማንን ነው የሚረግሙት?
ኃይሉ ነው።
እንዴ ምን አረገ ኃይሉ?
ለምን ገደላት?
እጹብ ለምን ሞተች?
እጡ ለምን ሞተች? እጡ በኋላ እኔ እንትኑንም ያን ያህልም አልከታተለው አላውቀውም ነበረ። ምንድን ነው የምታለቅሱት? ምን ሆናችሁ? እኔ ሁለተኛ እኔ ኃይሉ ብሎ አጎት የለኝም አለች አንዷ ጠይሞ። ምን ነው እጡብን ገደላት? ታዲያ እስክርቢቶ የገደላትን ምን ጉዳት ተገኘባት እሷ እንዴ?
በእስክሪብቶ ነው የገደላት።
አዎ ታዲያ አልሞተች። ምን ችግር አለው እንዴ? ፍቅር ለፍቅር እስከ መቃብር እንኳን ቢያንስ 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 አምስት ሰው ያህል ሞተዋል ሰምቻለሁ። እሱን በጣም መጽሐፉንም እንትኑንም እከታተል ነበር።
ትረካውንም።
ትረካው በጣም ነበር የምከታተለው። እዛ ላይ እንኳን እነ ፊታውራሪ መሸሻ ሞተዋል። ይሄ በእስክርቢቶ ለተገደለ ይህን ያህል ማልቀስ ምንድን ነው ብዬ ተቆጣኋቸውና ልጆቹን።
እንደው
ደብዳቤ ጻፉ እኮ። በኋላ ደብዳቤ የሚገርምህ ደብዳቤውን እንትን አስቀምጦት ነበረ።
አድነው አድነው ቁጭ አድርጎት ነበር።
አድነው ጋር። በቃ የእናቱ ነገር
አለቀሰ አሉ።
እርስዎ ኖት ደብዳቤ የጻፉት?
እየነገርኳቸው ታውቅበታለህ።
አዎ የእሳቸውን የጻፉት ሀሳብ ምንም ነገር እየተናገሩ
ልጆቹን ጻፉልኝ ብዬ ነው የራሴን ጣጣ የቤት ችግሬን አወራሁለትና ለኃይሉ። በኋላ ስለ ድራማ ደግሞ አልኩ። ሰዎቹ ግማሾቹ መግደል ነው ይላሉ፣ ግማሾቹ መስቀል ነው ይላሉ። ለምንድን ነው ይሄ ሁሉ የሚሆነው? እና ምን አደረክ? ፍቅር እስከ መቃብር ላይ እንኳን አንድ አምስት ሰው ሞተዋል። ይሄ በእስክርቢቶ ስለገደልክ ለምን እንዲህ ይሉሃል? አይ ደራሲ እኮ የመሰለውን ነገር ጸሐፊው ጽሕፈቱን ሲጨርስ በመሰለው ነገር ይጨርሳል አልኩና ጻፍኩና ይህንን ላከው። አነበቡ። ያኛው አለቀሰ አሉ።
አድነው እኮ አስቀምጦ ማስቀመጥ original።
አድነው አለቀሰ አሉ። ቁጭ አድርጎት እስካሁን ድረስ ይኖራል ቤቱ። አሁን እሱ ደብዳቤ
የሚገርም ነው።
ታዲያ ቴፕ የተሸለሙትስ ታዲያ በምንድን ነው?
እሱ ነዋ እንደዚህ ብዬ ለሱ ጽፌ ይላል።
ደብዳቤ ጽፈው
አዎ ይህን አሁን አልኩህ።
ለኃይሉ
ከዛ ኃይሉ ቴፕ ለእናቴ ብሎ ሸለመ።
ቴፕ ብሎ ሸለመኝ።
ኃይልዬ እኮ።
በጣም እኮ የሚገርም ነው።
እስቲ ከሁለቱ ልጆቾ የሚመሳሰል ባህሪና የሚለያይ ባህሪ።
አይ የሚመሳሰል የላቸውም።
የተለያዩ ናቸው።
የተለያዩ ናቸው። አድነው የተለየ ነው። እንዲያውም በተለይ አድነው ኃይሉ እንደምታየው እንደምታውቀው ነው። ሁሉ እንትኑ ነው። አድነው ለሚቀርበው ለጓደኞቹ ለቤተሰቦቹ ነው እንጂ እንዲህ ፈታ ያለ ሰው አይደለም። የትም ቦታ ቢሆን ፈታ አይልም። ኃይሉ እንደምታየው እንደ ገበያ ነው። ከትንሹም ተትልቁም ተሽማግሌም ታሮጊትም ጋር እንደፈለገ
ሰው መሀል ነው ኃይልዬ፣ ሰው መሀል ነው።
ያኛው ግን አሁን ሰፈር ላይ እንኳን ቢሆን ድርብብ ብሎ ዝም ብሎ ወደ ቤቱ ይገባል፣ ይሄዳል።
ሚዲያ ላይ እንኳን
ምንም እንትን አይለውም። የኃይሉና የአድነው ጠባይ በጣም የተራራቀ ነው።
ይለያያል።
አዎ፣ የተራራቀ ነው።
እሰይ እሰይ። እንደው መቼም ስራዎቻቸውን ሲያዩ የልጆቹን ስራ ደስታዎት እንደው
ደስ ይለኛል። ያን ያህልም እኔ ብቻ ፍንጥት ሰው ለምሳሌ እንትን የምለው ነገር የማደንቀው ነገር የለኝም። አሁን ሰው የኃይሉ እናት ናት፣ የደራሲ ኃይሉ ጸጋዬ እናት ናት፣ የገበና ደራሲ እናት ነው ሲሉኝ እኔ ምንም መስሎ አይታየኝ። እንደ ይህን ያህል እኔ ማጋነን ደስ አይለኝም። ይህ የእግዚአብሔር ስጦታ የሰጣቸው ነው፣ አደረገው እግዚአብሔር ነው። እግዚአብሔርን እናመሰግናለሁ እንጂ እኔ ያን ያህል አላዳንቅም።
እሰይ ደስ የሚሉ እናት ናት። ስለ ፊት አውራሪ እናንሳ፣ ስለ ኃይሉ አባት እንደው ትንሽ እንጨዋወት።
አይ፣ ምን ያደርጋል
ምክንያቱም ጸጋዬ ወላጅ አባቱ አይደሉም ይባላል እና ኃይልዬ አባቱ ማን ናቸው?
አዎ።
ሞጃ ነበር ይባላሉ። ሞጃ።
ሞጃዎች ናቸው። ሞጃዎች ይባላሉ። ይሄ አካባቢ በሙሉ የነሱ ነው። የሞጃዊ ሰፈር ይባላል።
ሞጃ ማለት ምን ማለት ነው?
ሀብታም።
ሀብታም።
አዎ፣ የድሮ ሀብታም አገሩ አለ መንዝ ውስጥ ሞጃ የሚባል አለ። የሞጆች ከተማ ይባላል። መንዝ ውስጥ ነው ሞጃ ይባላል ሀገሩ።
እነሱ እዚህ ሀብታም ስለሆኑ ሞጃዎች ይባላሉ። በቃ ሰዎቹ።
እሳቸው ፊት አውራሪ ነበሩ። የኃይልዬ አባት
ፊታውራሪ ሽፈራው።
ፊት አውራሪ ሽፈራው።
በኃይለ ሥላሴ ጊዜ መሰለኝ የተሰጣቸው የሁሉ ሜዳ ዱላላ ማርያም እስከ አዋሽ ወንዝ ድረስ የሁሉ መታወት ዛሬ ገበሬ እንትን ማህበር ያደረጉት ቤታቸው።
እንደው የተዝረከረከ ሀብት ነበራቸው ይባላል።
በጣም።
ፊት አውራሪ።
በጣም።
እሱ በአክስቱ ባለቤት ነው የሚጠራ የነበረው ኃይልዬ።
አዎ።
አቶ ጸጋዬ እሳቸው ናቸው።
ኃይሉ ጸጋዬ በላይነህ ዘውዴ ትባላለች። የኔ ያጎቴ ልጅ ነች። ትንሽ ቀን እዚያ ቤት አድጎ ነበር። እኔ አዲስ አበባ ሄጄ እዛ ሰጥቻቸው ነበረ። ትምህርት ቤት ቁጥር 4 ሲያስመዘግቡት ጋሽ ጸጋዬ ያው በሳቸው አስመዘግቡት ኃይሉ ጸጋዬ ሆኖ ቀረ።
እሰይ፣ ደስ ይላል። በጣም ደስ የሚል ታሪክ ነው ያጫወቱኝ።
አይ አድነው እኮ ምን ይል ነበር ጓደኞቹ እንደናንተ ቀረብ ላለው እንደነገርኳቸው ቀረብ ላለው ጓደኞቹ ይጫወታል ጨዋታ። አንድ ፎቶ አለኝ ድሮ፣ የድሮ እንግዲህ ዝነጣ የለም። አሁን ለጓደኞቹ ምን ይላቸዋል? እኔ እናት እኮ እቺ ብትማር እኮ አገር አይደለም አህጉር ትመራ ነበር።
አቤት አቤት፣ ደስ
ጉራው እኮ ነው። ብትማር ኖሮ አህጉር ትመራ ነበር እያለ ያስቃቸው ነበረ።
ታዲያ እውነት እኮ ነው። እነዚህን ትላልቅ ጉምቱ የሆኑ ጸሐፊያንን አሳድጎ ለዚህ ማብቃት እኮ።
አሁን እድሜ ኧረ እኔ እድሜ አትለምኑልኝ ምን ያደርጋል ተእንግዲህ ወዲያ 84 ዓመት ተቀምጦ እንዲህ እንትን እያሉ ከዚህ ወዲያ ምን ያደርጋል?
አረ ገና ነው፣ ገና ነው፣ አረ ገና ኖት።
ገና ነው፣ ገና ነው።
ቅልጥፍ ብለው አሁን እንደው ቅድም ሳያዩት እኮ ወዲህ ወዲያ ሲሉ የእውነት 84ም አይመስሉም።
ገበያ ሄጄ ገዝቼ ወደ ቤት ሄጄ እዛ ሄጄ እዛ ሄጄ።
አሁንም ታዲያ ለምን ታዲያ እንዴ ገና ኖት እኮ ገና ጠንካራ ኖት።
አሁን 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 የልጅቷን አሁን የልጅቷን እንትን ሳዘጋጅ የትም ገበያ ሄጄ ስንት ገበያ አራት ገበያ ሶስት ገበያ ሄጄ ገዝቼ መጥቼ አዘጋጅቼ ነው።
አዎ ይገርማል።
እኔ እመጣለሁ ሳገኛቸው እኔ አንድም ቀን በቃ የማገኛቸው ሲሰሩ ነው።
አይ ስራ ወድ ታልሰራሁ
በየጊዜው እመጣለሁ። በዚህ ጋር ካለፍኩኝ እሳቸውን ሰላም
ስለዚህ ሰው እንዳይሸመግል መፍትሄው መስራት ነው።
እኔ አላውቅም፣ ይሄንን ሳይንስ አላውቅም። ግን ካልሰራሁ ያመኛል፣ አልወድም፣ እናደዳለሁ። ስራ ተፈታሁ እናደዳለሁ። እኔ እንትኑን ሳይንሱን አላውቅም ይሄንን።
ከእርሶ እኮ ወስጄ ነው እንግዲህ። ስለዚህ ጠንካራ ስለሆኑ ገና ገና አይሸመግሉም፣ ወደፊትም ገና ጠንካራ ይሆናሉ ብዬ አስቤ ነው።
አሁን እንዲህ በእኔ ቤት ግን በጣም አርጅቼ እንደው ምንም ስራ ላይ የምውል አይመስለኝም። አሁን ተንግዲህ ወዲያ።
ኧረ ገና ኖት። በዚህ አጋጣሚ ምን ይሉታል?
እኔ በቃ መርቀዋለሁ። ሌላ ነገር ምንም የለም። እኔ መጸለይና መመረቅ ብቻ ነው የማውቀው።
እስቲ መርቁት፣ አሁን ካሜራው ላይ ይመርቁት ኃይልዬ።
እኔማ እሱ እጁን ዘርግቶ ነው የሚቀበለኝ ምርቃቱን። አሁንም እስከ መጨረሻው እቅታ ድረስ ሰው ይውደደው፣ ጤናውን ይስጠው፣ እድሉ የተሳካ የተቃና እንዲሆን ነው የምመኘው።
አሜን። አሜን። እሰይ።
እጸልይለታለሁ፣ እመርቀዋለሁ። ልጆቹ ይባረኩ፣ እንደሱ የሚጠቅሙ ይሁኑ ለወገንም ለዘመድም።
አሜን።
እሱ ጠቃሚ ነው። እሱ ለሰው እኮ ነው የሚኖረው፣ ለራሱ አይኖርም።
እውነት ነው።
ኃይሉ ለራሱ አይኖርም፣ ለሰው ነው የሚኖረው። እንደሱ ይሁኑ ልጆቹ። እሱንም ይጥቀሙት፣ ይጥሩት፣ ያስደስቱት።
አሜን።
እኔ እንዳስደሰተኝ እኔ እንደመረኩት እሱም ልጆቹ እንዲመርቅ ሰላም እንዲሆኑለት እመኛለሁ።
አሜን። እንግዲህ እደግመዋለሁ፣ እርሶንም እድሜና ጤና ይስጥልንና ደግሞ ደግመን ደግመን መተን እናገኘዎት።
አይ እንደ ቸርነት እንደ ፈቃዱ።
እሺ፣ እንዳይነሱ። እሺ፣ እሺ፣ እሺ።
አመሰግናለሁ።
አይነሱ፣ አይነሱ፣ እባክዎ፣ ኧረ አይነሱ፣ አይነሱ። እሺ፣ እሺ እናቴ። እንኳንም ከታሜ ጋር እንሂድ የሚለውን ዝግጅት ጀመርኩኝ። ምክንያቱም ትልቅ የሀገር ሀብት የሆኑ ሰዎች እናትን ማግኘት ምን ያህል ደስ እንደሚል መገመት ይቻላል። ትንሽ እሱን ላስመስል ከቻልኩ አላውቅም። ይህን ልጅ የዛሬ ስንት ዓመት አንተ ጋር መጥቶ ማስታወቂያ አነበበልህና 300 ብር ከፈልከው። ያን 300 ብር እንደከፈልከው ወዲያውኑ በባቡር ተሳፍሮ ድሬዳዋ ሄደ። ድሬዳዋ ጅንስና sneaker ገዝቶ ተመለሰ። ድንገት አንተ ሱቅ እንደገና መጣ። 100 ብር ጨመርክለት። ያ ልጅ እዚህ አጠገብህ ያለው ደረጀ ኃይሌ ነው። ይህ ከዚህ ከበስተጀርባዬ ደግሞ የምትመለከቱት ቤት የታዋቂው ጋዜጠኛ ደረጀ ኃይሌ ቤት ነው። ደረጀ ኃይሌ የጋዜጠኛ ምሳሌ፣ ደረጀ ኃይሌ በእውቀት የምትሰራ ጋዜጠኛ። ምን ልበልህ? እኔ ቃላት ከየት ላምጣ ላንተ? ደርዬ እንወድሃለን። ምርጥ ጋዜጠኛ ነህ። ዛሬ ሰፈርህ ላይ ነኝ። የሚገርምህ ከጸገነት ተስፋዬ ጋር ትልቅ ተውኔት፣ የሼክስፒርን ተውኔት የመስራት እድል ገጥሞኛል። ማክቤዝ የጀግና ፌዝ ጸገነት ተስፋዬ ጋር ባለቤቴ ሆና ትሰራ ነበርና በጣም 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 ጎበዝ ከሚባሉት ሴት ተዋንያን ተርታ ናት።
በጣም
ተመልካቾቼ አሁን ስለ ጸገነት ተስፋዬ ነው እያነሳሁላችሁ የነበረው። ጸገነት ተስፋዬ ማለት በፊት ራስ ቲያትር ነበረች። ረዥም ጊዜ ከሰራች በኋላ ወደ ጣሊያን ሀገር ጉዞ አድርጋ ቆይታለች እዚያም። አሁን ግን ተመልሳ እንደገና እንደገና ልዩ ተሰጥኦዋን ያሳየችበት ፍቅር እስከ መቃብር ላይ በትወና እየተሳተፈች ትገኛለች። ይሄ ደግሞ የጸገነት ተስፋዬ የተወለደችበት ያደገችበት ቤት ነው። ጸገነት ተስፋዬ በፊት ሆቴል ነበር።
አዎ ሆቴል ነበር።
ሆቴል ነበር። እኔ አስታውሳለሁ። መተናል መተናል፣ በ group መተናል።
ጊቤ መኝታ ቤት ነበር የሚባለው።
ወዴት እየወሰድከኝ ነው አሁን?
አሁን እና በዚች ጋር።
በዚህ በግጥሞቹ ታውቁታላችሁ። በቅርቡ ከዚህ ዓለም በሞት የተለየ ነው። የምናከብረው የምንወደው፣ ቃላቶቹ እየመጡ አጠገቡ የሚንበረከኩለት ገጣሚ ነቢይ መኮንን ነፍስህን በገነት ያኖረው። የተወለደበት ያደገበት
እዚህ ጋር አካባቢ
ቤት እዚህ ነው።
እዚህ አካባቢ ነበረ።
ነቢይ እንግዲህ ምን እንላለን? ስራዎችህ ከኛ ጋር ናቸው። ስራዎችህን እናከብራለን። ስራዎችህን እናወድሳለን። ነቢይ እንዴ እንዴ እንዴ!
ታምዬ እንደምን ነህ?
እንዴት ነሽ?
ሁሉ ሰላም? እንዴት ነህ?
አይገርምም?
ደህና ነህ?
አይገርምም? ተመልካቾቼ አሁን አሁን እያወራኋችሁ ታዋቂዋ የራስ ቲያትሯ እያልኩ አሁን ደግሞ እንደገና እንደገና ተሰጥኦዋን በፍቅር እስከ መቃብር ይዛ መጣች ያልኳችሁ ተዋናይት የጸገነት ተስፋዬ እህት ናት። ይኸውላችሁ ቤተሰብ ነኝ ብያችሁ ነበር። እውነት መሆኑን አረጋገጣችሁልኝ።
በሚገባ ታምዬ።
እንዴት ነሽ?
አለህልኝ። ደህና ነህ?
ስላገኘሁሽ ደስ ብሎኛል።
እኔም በጣም።
ያለነው ናዝሬት ቅድስተ ማርያም ቤተክርስቲያን ውስጥ ነው። እያወራሁ ደግሞ ያለሁት ያው ከወዳጄ ከድራሊ ጋር ነው። ከድራሊ እንዳያችሁት ወላሂ ማርያምን የሚል ግጥም አቅርቦልናል በመጽሐፉ። ታዲያ እዚህ ቤተክርስቲያንም ከክርስቲያኖች ጋር አብሮ አገልግሎት እየሰጠ ነው። እሱ ነገር እንዴት መጣ ከድርዬ?
እንግዲህ ነገርኩህ፣ አስተዳደጋችን አንድ ላይ ነው። የኛ ከቤታችን ጀርባ መምህሬ ሞገስ አሉ፣ ከፊት ለፊት ቀሲስ ቀለም ወርቅ አሉ፣ በዚህ ጋር መሪጌታ እስመል አለም የሚባሉ ነበሩ፣ በዚህ መሪጌታ የማነ ብርሃን። እነኛ አራቱ ሰዎች ባሉበት መካከል ላይ ሼክ አሊ የሚባሉ አሉ። እኔ የእሳቸው ልጅ ነኝ እና በእነዚህ ውስጥ ስላደግኩኝ አብዛኛውን ጊዜ ወደዚህ ልጆቻቸው ጓደኞቼም ነበሩ። ትምህርት ቤትም ስንማር ወደዚህ ነው የመጣ ነው እና ይመስለኛል የማርያም ፍቅርን እንግዲህ የዛን ጊዜ ከልጅነት ጀምሮ እምዬ ማርያም ምን ሆናለች የሚለው መዝሙር እየዘመርኩ ነው ያደግኩት። ይሄ ምን ብታለቅስ ብታነባ አስረው ገረፉት እንደ ሌባ፣ እኔን ይግረፉኝ ይስቀሉኝ ሐሰት በቃሉ አይገኝ የሚለው መዝሙር፣ መስቀል ተሸክሞ ሲወጣ ተራራ ድንግል አልቻለችም እንባዋን ልትገታ የሚለው ነው። በመስቀል ላይ ሆኖ ልጇ ሲንገላታ የሚለው እነሱ መዝሙሮች እየዘመርኩ ነው ያደግኩት። ካደግኩኝ በኋላ ግን አብዛኛውን ጊዜ በእንትኑ ያለን የዛን ጊዜ የመጀመሪያው የነበረው ቁርኝት አልተለያየም። አሁንም ያው እንትን ያለው በረመዳን እኔ ቤቴ ሙሉ ነው። በቃ ማአት ሰው ነው መጥቶ አብሮኝ የሚያፈጥረው። ልጅነት ልጅ ሆኜ አሳልፎ እንደነበረው ያ ምን ሆነ መሰለ፣ ምናልባት እኔ አንድ principle ምን አለኝ መሰለክ፣ የሰው ሃይማኖት ስታከብር ያንተ ሃይማኖት ይከበራል።
ትልቅ አባባል።
ይሄ ነው በቃ።
ትልቅ አባባል።
አዎ። እና አሁን ይሄ ቤተክርስቲያን በአሁን ባለፈው አብረን ነው፣ እኔም ነበርኩኝ፣ ብፁዕነታቸው ናቸው የመሰረት ድንጋይ ያስቀመጡት። Ground plus 6 ህንፃ ተሰርቶ የህንፃው ገቢ እዚህ ከተማ ውስጥ ላሉት ጧሪ ለሌላቸው አረጋውያኖች፣ ለጎዳና ተዳዳሪዎችን ሰብስቦ ሃይማኖት ሳይለይ ማለት ነው። ያን ያሰው ይሄ ቤተክርስቲያኑ መስተዳደር እና ለዛ ባዛር ተዘጋጅቶ የዛ አንድ ኮሚቴ ነኝ። ሌላ ደግሞ አንድ የሚገርም ነገር ከእንትን ደግሞ አንድ አባት አገኘኝ፣ ከቀጨማ ሚካኤል የሚባል አለ። እኛ ድሮ
ስለቆየ ቤተክርስቲያን እስቲ አውጋኝ እሱ።
ልጅ ሆነን እኛ እንሄድበት ነበረ። ልክ የጥምቀት ማግስት ቃና ዘገሊላ ላይ ወደዛ እንሄዳለን። እዛ ደግሞ አንድ አባት መጡና አንድ ወረቀት ሰጡ። ወረቀቱ ምንድን ነው የሚለው? ቤተክርስቲያኑ ከተመሰረተ 180 አካባቢ ዓመት ነው። 1832 ዓመተ ምህረት ነው የተቋቋመው ቤተክርስቲያኑ። ሌላው ደግሞ ተአምር የሆነብኝ ነገር በጣም የገረመኝ የቅድስተ ማርያም ታቦት የመጣው ከዛ ነው።
ቅድስት ማርያም ይቀድማል ማለት ነው። በጣም
እዚህ መቶ የተተከለው የዚህ ካቴድራሉ የገብርኤል ታቦት ከቀጨማ ነው።
መጀመሪያ ነው ልንለው እንችላለን።
አዎ፣ እዛም ጉራጃ ማርያምም እንደዚሁ ረጅም ታሪክ ያለው ቤተክርስቲያን አለ። ማለትም ወጣ ያለ ነው ከከተማው እና እዛ ባዛርም ተዘጋጅቶ ነበረ። እዛም እንደዚሁ ወረቀት ይዘውልን መጡ። እኔና ኃይሉ ሄደን እዚህም ከኃይሉ ጋር አብረን ነው ይሄንን፣ አዎ፣ ከኃይሉ ጸጋዬ ጋር አብረን ነው እንትን የምናደርገው። እና ይሄ ነው እንግዲህ ከቤተክርስቲያኗ አስተምራኛለችም ደግሞ።
እሺ፣ በዛው እናውራ እስኪ። የመጀመሪያው አዳማ ውስጥ የመጀመሪያው መስጊድ?
የአዳማ የመጀመሪያው መስጊድ አሁን በታሪክ ምን ይባላል መሰለ? መስጊድ ሀቢብ የሚባልና ኑር ሁሴን የሚባል አለ። በተለምዶ አደሬ መስጊድ ነው የሚባለው። እንግዲህ የመጀመሪያው መስጊድ አሁን ይሄ ነው ብለህ እርግጠኛ ሆነ ባትናገርም የመጀመሪያው መስጊድ ናዝሬት 06 ያለው ሀቢብ መስጊድ ይመስለኛል።
ተመልካቾቼ፣ ከድር ምናልባት ከድር ከተሳሳተ እስኪ እናንተ አዳማ ውስጥ የመጀመሪያው መስጊድ የትኛው ነው? መልእክት ማስቀመጫው ላይ ላኩልኝ። ትክክል ከሆነ ትክክል ነው በሉን፣ ትክክል ካልሆነም እስኪ መልእክታችሁን አስቀምጡልኝ። ከድርዬ በጣም ነው የማመሰግነው።
እናም
እስኪ ደግሞ ወደ ሌሎቹ ወዳጆቻችን
እንሂድ።
ተመልካቾቼ፣ ይህ እየተከታተላችሁ ያላችሁት ታምሩ ብርሃኑ ቲዩብ ነው። ከታሜ ጋር እንሂድ። ዝግጅቱን ከወደዳችሁት like፣ subscribe እና share አድርጉት። አብረን እንሂድ። ከታሜ ጋር እንሂድ። ሌላዋ የናዝሬቷ ድንቅ፣ የአዳማዋ ብርቅ መቅደስ ጸጋዬ፣ director፣ producer፣ actress መቅደስ ጸጋዬ የ07 ቀበሌ ልጅ ናት። መቅዲ፣ እንወድሻለን። አዎ ተመልካቾቼ፣ ይሄ እንግዲህ ኃይለ ማርያም ማሞ ሆስፒታል በስተግራ ይገኛል። በስተቀኝ ደግሞ 12 ቀበሌ ይገኛል።
አዎ፣ ዱቄት ፋብሪካው ይሄ የዱቄት ፋብሪካው ነው። ከዛ ሀዲድ በላይ ነው ያለው ኃይለ ማርያም።
ከዛ ደግሞ ሀዲድ በላይ። ናዝሬት ያደጋችሁ እስቲ ገባ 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 መልእክቶቻችሁን አስቀምጡ፣ ትዝታዎቻችሁን፣ የናዝሬት ትዝታ ያላችሁ።
ይሄ አሁን 04 ቀበሌ ራሱ ይሄ ጽሕፈት ቤቱ ይሄ ነበረ። ከዚህ ወደዛ ያለው ደግሞ 03 ቀበሌ ይባላል። በዚህ ጋር እንታጠፍ እንደዚህ።
አብዛኛው ግን በቀበሌ ነው ስያሜ። የድሮ ስያሜ የለውም።
ሀዲድ በላይ።
ሀዲድ በላይ።
አዎ፣ የእነ እንትና ገዳም ሰፈር አልኩ 15 ቀበሌ ነው አሁን የነ ኃይሉ። ያ ማርያም ሰፈር ያልኩ 12 ቀበሌ ነው።
Okay፣ ማርያም ሰፈር አሁን በዚህኛው እንድናወራ ብዬ ነው። አሁን በማርያም ሰፈር በሚለው ሀዲድ በላይ
እኮ ይሄ ሀዲድ በላይ ነው። አሁን ቀበሌዎቹን እየከፈልኩ ይሄ 04 ይባላል፣ ይሄ 03 ይባላል። አሁን አብዛኞቹ ምናልባት አዎ የአንተ ተከታታዮች በእንደዚህ ነው ሊያውቁት የሚችሉ። በሰፈሩም ያውቁታል። ግን ሀዲድ በላይ ሲባል ሀዲድ በላይ ብዙ አሁን 02 ሀዲድ በላይ ነው የሚባለው። 03 ሀዲድ በላይ ነው። 04 ሀዲድ በላይ ነው። አሁን ይሄ 03 ነው፣ ይሄ 04 ነው። ከዚች ደግሞ አንድ መንገድ አለ እልፍ ስትል 02 ነው። 02 ቀበሌ የቀድሞ ታንከኛ
የቀድሞ ታንከኛ ይባል ነበር።
እዚህ ሰፈር ነበረ። እነ ጀነራል ተስፋዬ ገብረ ኪዳን።
ኦ፣ የእነሱ ሰፈር ነው ይሄ።
አዎ፣ እዚህ ጋር ይሄ እዚህ ካምፕ ነበረ።
ጎበዝ ጀነራል ተስፋዬ ገብረ ኪዳንን ታውቋላችሁ?
ሰፈር እዚህ ሰፈር
እስቲ መልእክት ማስቀመጫው ላይ መንግስቱ ገመቹ እዚህ ሰፈር ናቸው።
መንግስቱ ገመቹ። አዎ፣ የነ ታዬ ወልደ ይሄ ታንከኛ ነበረ፣ Military የነበረበት።
ስለዚህ Military የነበረበት አካባቢ ነው።
አሁን እኔ አሁን እዚህ ጋር አንድ ታሪክ አሁን እርግጠኛ ሆኜም አልነግርም። የመንግስቱ ገመቹ አባት ሃምሳ አለቃ ገመቹ፣ መንግስቱ ገመቹ የዚህ ሀገር ልጅ ነው የተወለደው። ይሄ ነበረ ካምፑ። ይሄ ታንከኛ። አሁን እኔ እንኳን የማስታውሰው
በስተግራ የምታዩት ማለት ነው። ይሄ ነበር ካምፑ።
አዎ፣ ይሄ ካምፕ ነው። አሁን ይሄ ቤተክርስቲያን አማኑኤል የሚባል ቤተክርስቲያን ነው።
በጣም ጥሩ።
አሁን ምን ሆነ? ዲፖ እንደ እስር ቤት ነገር ሆነ እንጂ እኛ እዚህ አካባቢ ታንክ አስታውሳለሁ። እዚህ ጋር ታንኮች ነበሩ፣ አንድ ሁለት ታንኮች ነበሩ በእኔ እንኳን ጊዜ ማለት ነው። አሁን ይሄ የነ ታዬ ወልደ ሰማያት ቀበሌ ነው። በዛን ጊዜ አንድ ነጋዴ የሚባል ኃይለኛ ቡድን ነበረ። ወይ ነጋዴ፣ አዎ የነጋዴ ቡድን መሰለኝ እንትን የነ ዶክተር ታዬ ወልደ ሰማያት ቡድን ማለት ነው። እና ይሄ ትውልድ ቦታቸው ነው፣ እዚህ አካባቢ ነው። በቃ አሁን ወደዚህ ጋር አሁን ብንመለስ ትችላለህ።
እሺ፣ ይሄ ምን ሰፈር ነው?
02 ቀበሌ ይባላል።
02 ነው።
አሁን የምነግርህ የእነማን ቀበሌ ወደ ታች ስትሄድ የነ ቴዎድሮስ ተክለአረጋይ ሰፈር አለ።
ናዝሬት ለጥበብ ካበረከተቻቸው ልጆች ጥበበኛው ቴዎድሮስ ተክለአረጋይ እዚህ ነው ያለው። የተወለደበት ሰፈር እዚህ ነው።
ቤቱን ባላውቀውም።
ቤቱን አታውቀውም? እሺ ተመልካቾቼ፣ ይኸው እንግዲህ ከድሬ እንደሚነግረኝ ሰምታችኋል። እዚህ መድኃኔ ዓለም ቤተክርስቲያን አካባቢ ነው ያለው።
በገላውዲዮስና በመድኃኔ ዓለም ቤተክርስቲያን መካከል ላይ ነው።
አጼ ገላውዲዮስና በመድኃኔ ዓለም ቤተክርስቲያን መሀል ነው።
እነ ቴዲ ሰፈር።
የነ ቴዲ ተክለአረጋይ ሰፈር። ቴዲ እንወዳለን። ይመችህ ወንድሜ።
ምን ሆኛለሁ ደግሞ ሰጥቶናል ምርጥ መጽሐፍ።
አዎ ቴዲ አለው ገና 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 ብዙ አለው፣ የሚያበረክትልን ብዙ አለው።
በጣም በጣም በጣም።
አሁን ደግሞ እዚህ እንግዲህ የምታዩት ፊት ለፊት የምታዩት ግቢ መድኃኔዓለም ቤተክርስቲያንን ጎብኘት አድርገን እንመለስ።
መድኃኔዓለም ነው። ይሄ
የምትመለከቱት የመድኃኔዓለም ቤተክርስቲያን ነው።
ደግሞ
አቤት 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 የቤተክርስቲያን ውበት!
አስፓልቱ አያምርም? አስፓልቱን ደግሞ የሰሩት ማን እንደሆነ ልንገርህ።
ማን የሰራው?
አንዋር ሰኢድ እና አዲሱ ይልማ ፕሮቴስታንት ነው። አዲሱ ይልማ። አንዋር ሰኢድ ደግሞ ሙስሊም ነው።
የምር ነው። አቤት ናዝሬት እኮ ትለያለች።
አዎ በጣም በጣም በጣም።
እውነት ነው የምላችሁ ተመልካቾች፣ እንዲህ አይነት ኪነ ህንጻ በማየታችን በጣም ደስ ብሎናል። አቤት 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 አቤት! ከዚህ በላይ ላስቃኛችሁ አልችልም። መታችሁ ጸሎታችሁን ጸልዩ፣ አስተላልፉ። እንግዲህ ወዳጄ ቴዎድሮስ ተክለአረጋይ አሁን ከመድኃኔዓለም መልስ አንድ ወጣት አግኝተን ስሜን አትንገሩብኝ ያለው ግን ቴዲ ተክለአረጋይ እንዳንተ መሆን እንፈልጋለን። እኛ እንኳ በአካል አግኝተን አናቅም ከስም ውጪ። እባክህ መተህ የስነ ጽሁፍ ስልጠና ስጠን፣ እኛም አዳማን ማለት ናዝሬትንም ማስጠራት እንፈልጋለን እንዳንተ ብለዋልና ቴዲ እንግዲህ ይኸው መልእክቴን አድርሻለሁ። እግር ኳስ ተጫዋች ማን ማን አለ?
ቲማ ብዙ አሉ እና አቢ ሰኢድ አሉ። አቢ ሰኢድ ቡናና ቡና ይጫወት እና ዮሴፍ ሰለሞን፣ የኔ ዮሴፍ ሰለሞን ሰፈር የነ ኃይሉ ጸጋይ ሰፈር ነው።
Okay፣ ሌላ ለኢትዮጵያ ብሔራዊ ቡድን
አለ እኮ ዮሴፍ ሰለሞን ለጊዮርጊስ በታሪክ በኢትዮጵያ ታሪክ የጊዮርጊስም የቡናም አምበል የነበረ ነው።
እውነት ግን ነው የሁለቱም።
አዎ።
የሁለቱም።
የሁለቱም ጋር።
እሺ ተመልካቾቼ፣ አሁን እዚህ በስተግራ የምታዩት አጼ ገላዲዮስ ትምህርት ቤት ነው። አጼ ገላዲዮስ ትምህርት ቤት አብዛኛው የአዳማ ልጅ የተማረበት፣ አብዛኛው ምሁር የፈለቀበት ከዚህ ከአጼ ገላዲዮስ ትምህርት ቤት ነው። አሁን እንግዲህ ምን ተብሏል? እስኪ እንየው። አዳማ ፖሊቴክኒክ ኮሌጅ ተብሏል። እንግዲህ በስተቀኝ ደግሞ ቁጥር 2 ትምህርት ቤት ይታየኛል። አጼ ገላዲዮስ ትዝታ ያላችሁ እስቲ ታዲያ መልእክት አስቀምጡልኛ። መልእክት ማስቀመጫው ላይ ከዚህ እስከዚህ ዓመተ ምህረት ተምሬ ነበር በሉኝ እስኪ። አደሬዎች ነበሩ?
አደሬ መስጊድ ይባላል። አዎ በተለይ አሉ እንጂ እንዴ አሉ ነበሩ እንጂ በዛን ጊዜም።
አረቦችስ ነበሩ በፊት?
አንቴ አረቦችማ በጣም በጣም ብዙ ነበሩ። አሁን ሁለተኛ መጽሐፌ እኔ አረቦች ላይ ያተኮረ ነው እየጻፍኩ ያለሁት፣ የመን የሚል ነው። የመኖች ኢትዮጵያ ላይ ያደረጉትን እንትን በ first generation እና second generation ነበረ ያዘጋጀሁት። አሁን ግን ወደ መጽሐፍ ቀይሬ የመኖችን ስለ የመኖች እንትን እያለ፣ ለምን የመኖች ኢትዮጵያ ላይ ተጽዕኖ ያሳድሩ የነበሩ ሰዎች ናቸው። ሲገቡ በሶማሊያ ጦርነት ጊዜ አብረውን ከኛ ጋር የተዋደቁ ናቸው። እንደገና ደግሞ ለከተማ እድገት ደግሞ ትልቁን አስተዋጽኦ ያደረጉት አረቦች ናቸው። እና አሉ አረቦች በጣም በብዛት አረቦች አሉ። እና ወደ መጽሐፍ ቀይረዋል። ወደ መጽሐፉን እየጻፍኩት ነው።
እስቲ
ቀጥታ እንሂድና አደሬ መስጊድ ጋር
አደሬ መስጊድን፣ ይሄ ሰፈር ምን ይባላል?
01 ይባላል። ይሄ 02 ነው። እዚህ ጋር ሹልኬ ገበያ ነበረ። እዛ ጋር ጀቃላ የሚባል፣ አዎ፣ ሹልኬ ገበያ።
ሹልኬ ገበያ ምን ማለት ነው?
ሹልክ ብለህ መጥተህ ገዝተህ ዕቃህን የምትመለስበት። ጀቃላ ደግሞ እዛ ጋር አለልህ።
ለምንድን ነው ሹልክ የሚባለው?
በቃ ሹልክ ሹልክ ብለህ መጥተህ እንግዲህ ያው ሹልክ ያሉታ።
Okay።
ዋናው ገበያ እዛ ሐሙስ ገበያ ወይም ግንብ ገበያ የሚባለው ታች ነበረ።
አዎ፣ እቺ ትንሽ ነገር ልትገዛ ስትፈልግ መጥተህ
አዎ፣ ሹልክ ብለህ መጥተህ ብድግ አድርገህ ስለምትሄድባት ሹልኬ ገበያ ይሏታል።
እንግዲህ ተመልካቾች አሁን ከድር ያው ታሪኳን ጎንተል ጎንተል እያደረገ እየነገረኝ ነው። የመጀመሪያዋ ተብሎ የምትታሰበው ናት። ሌላ ካለ መልእክት ልትተውልን ትችላላችሁ። አደሬ መስጊድ የምትባለው።
አዲስ አበባም ያለው አደሬ መስጊድ እንደዚህ ነው እንትኑ።
አሃ፣ የአደሬዎች የቤት ግንባታ አይነት ነው።
እንደዛ አይነት ነገር መሰለኝ።
አዎ፣ ኪነ ህንጻው አየህ። አዎ።
ለምሳሌ ለገሃር የናዝሬት ስም መጠሪያ የተሰጠበት ቦታ ነው። ይሄ ነው ለገሃር የሚባለው። እዚህ ጋር ነው ያለው ለገሃር።
ይሄ ለገሃር ነው።
አሁን የምንሄደው
ለገሃር ባቡር ጣቢያ ነው። ለገሃር ባቡር የሚያልፍበት ነው ይሄ።
አዎ፣ አዎ፣ ባቡር ጣቢያ። ባቡር ጣቢያው ነው እንጂ ጣቢያው።
ጣቢያው።
አዎ፣ አሁን ከተማው ምንድን ነው የሆነው መሰለህ? አሁን ይመስለኛል፣ አሁን እርግጠኛ እንትን አይደለም። አሮጌ አዳማ ከሚባለው ቦታ ላይ ነው መጥቶ እዚህ ጋር ባቡር ጣቢያ ሆኖ እና ከተማው እርግጠኛ ነኝ አሁን እኔ ከተማው የተቆረቆረው፣ ይሄ ከተማ የተቆረቆረው ባቡሩን ተከትሎ ነው።
ለገሃር ተብሎ።
ለገሃርን ተከትሎ ነው።
ምክንያቱም አየው ለምን መሰለህ ስሙ ልክ ነን እምልህ፣ ስሙ ልክ ነን እምልህ
አዎ
አዲስ አበባ ለገሃር አለ።
አዎ እኮ ነው እንጂ።
እዚህ ለገሃር አለ።
አዎ።
ድሬዳዋ ለገሃሬ አለ።
አዎ።
ስለዚህ ተመሳሳይ ነገር ናቸውና ልክ ነው። የባቡር ጣቢያ ነው ብንል ትርጉም ይሄ ዋናው መስጊድ ነው።
የባቡር ጣቢያ አዎ፣ ይሄ ነው ዋናው መስጊድ።
ዋናው መስጊድ።
አዎ፣ ይሄ ወይ መጀመሪያው መስጊድ።
ምን መስጊድ ይባላል?
መስጊድ አልሐቢብ ይባላል።
መስጊድ አልሐቢብ።
አዎ፣ ያ የአደሬ መስጊድ ያልኩ የኑር ሁሴን መስጊድ ነው የሚባለው።
አዎ።
ይሄ መስጊድ አልሐቢብ ይባላል።
ይሄ ዋናው።
አዎ፣ ይሄ አሁን እንግዲህ የከተማዋ እምብርት የነበረ ነው። እዚህ ጋር እንትን ላድርግልህና እዚህ እንደው ላስረዳህ።
አዎ።
ይሄ መስጊድ ናዝሬትን ለናዝሬት ከተማ መለያው በቤተ ክርስቲያን ማርያም ነች።
አዎ
በመስጊድ ደግሞ ይሄ መስጊድ ነው። እዚህ ጋር እንትን አለ፣ 07 ቀበሌ ይባላል። ይሄ 06 ቀበሌ ነው። እዚህ ቀበሌ የነ አቢ ሰኢድ ቀበሌ ነው። ይሄ 07 ማለት የከተማው መርካቶ ማለት ነው። በቃ እዚህ ጋር የገበያ ቦታ ነው። በቃ ሁሉም ነገር ልክ መርካቶ ነው የሚመስል፣ በቃ አረቦች ያሉበት በቃ አይ ስሙ 07 ነው።
ይሄ መርካቶ ነው። የሚመስለው ነው። መርካቶ አይደለም።
ሎሚ ተራ ወይም አራዳ ይባላል ይሄ ሰፈር። ይሄ 06 ነው የሚባለው።
ይሄን የገበያ ማዕከል አውራኝ አላለቀም?
አላለቀም። ይሄ ከግንብ ተነስተው ወደዚህ ጋር የመጡት
አዎ፣ ግን አላለቀም እስካሁን። ምንድን ነው ችግሩ?
አሁን አልቆ እንትን እያደረጉ ነው እኮ።
ምን እየተከፋፈለ ነው?
አይደለም፣ ስራ ጀምሯል አዎ።
ነው። እኔ እንደው ይቅርታ አድርግልኝ፣ ረጅም ዘመን ቆሞ ነበር ማውቀው።
አዎ።
እሺ፣ ወዴት ልሂድ? ወደ ቅዱስ ዮሴፍ ልሂድ። መብራት ኃይል ጋር ነን።
አሁን መብራት ኃይል ጋር ነን።
መብራት ኃይል ጋር ነን። አዎ፣ የድሮ መብራት ኃይል ጋር ነን።
አዎ፣ ከመብራት ኃይል ቀጥሎ ፎቶ ቢተው አለ። ከዛ ጫፉ ላይ ፎቶ አበባ አንዳርጌ አለ። እኛ በዚህ ጋር እንታጠፋለን።
ቀጥታ ይሻላል።
አይ በዚህ ጋር።
ወደ ቅዱስ ዮሴፍ።
አዎ፣ በዚህ ጋር ነው። የዛን ጊዜ እንግዲህ እዚህ መስመር ላይ እነ ሰጎን ሆቴል፣ እነ አዋሽ ሆቴል፣ እነ አሸናፊ ሆቴል እዚህ ጋር አካባቢ ነበረ። እዚህ ጋር ፎቶ እውነቱ ነበረ። እነ ደመላሽ ዳቦ ቤት፣ እነ ገና ዳቦ ቤት በዚህ መስመር ላይ ነው የምታገኘው።
እሺ፣ ደግሞ እኔ ወደ ኋላ ላስታውስህ። ከመብራት ኃይል ደግሞ ወደዛ ጋር ብሔራዊ ሆቴል ነበር፣ ቴዎድሮስ ሆቴል ነበር።
ቴዎድሮስ ሆቴል በዛ ወደዛ ቀጣ አሁን ቅድም የታጠፍንበት ነው። 15 ቀበሌ።
እነሱ ደግሞ አይጠፉኝም።
እነ ጅጅጋ ሆቴል፣ እነ ቴዎድሮስ ሆቴል በዛ ጋር ነው። እነ ምድረገነት ሆቴል በዛ ጋር ነበሩ። ይሄ እዚህ ጋር የምትመለከተው መረብ ስጋ ቤት ይኸውልህ፣ ይሄ ነው። ይኸውልህ አሁን ህንጻው ይሄ ነው የነሱ።
ኦ፣
በኋላ ሊያ ከዛ ጋር መጣና አሁን እዚህ ጋር መጣ። ይሄ መረብ ሊያን አየዋለን። ይሄ ነው መረብ ስጋ ቤት ራሱ።
በነገራችን ላይ የመረብ ስጋ ቤት የመጀመሪያ ማስታወቂያ እኔና ጸገነት ተስፋዬን የሰራ ነው። የሚገርም እንደ ስጋ ራሱ ቴሌቪዥን ላይ ሲተዋወቅ የተጀመረው በመረብ ስጋ ቤት።
ይሆናል ይሆናል። ይሄ ገና ዳቦ ቤት ነው። ደመላሽ ዳቦ ቤት እዚህ ጋር ነበረ፣ ወይም ናዝሬት ዳቦ ቤት ይባል ነበረ በዛን ጊዜ።
ተመልካቾቼ እንግዲህ ረዳት ኮሚሽነር አትሌት ደራርቱ ቱሉ ይኸው አዳማም ላይ አደባባይ አላት። በጣም የሚገርም ነው። ደራርቱ እንግዲህ ያው ሲኤምሲም ወደ አያት አካባቢ ደግሞ እዛ አያት አካባቢ ሌላም አደባባይ በስሟ እንደተሰየመ ታውቃላችሁ። በስተቀኝ ደግሞ ፖስታ ቤት ይገኛል።
ፖስታ ቤት
ከዛ አዎ፣ በዚህ በታችኛው
አይ፣ በዚህ ጋር ግድ የለም፣ በዚህ ጋር።
እዚህ ጋር ግን ባጃጆች ይይዙናል።
ግድ የለም፣ ባጃጆች ቢይዙንም ምንድን ነው መሰለህ፣ እዚህ ጋር ደግሞ አንድ ታሪካዊ ቦታ አለ።
አንድ የድሮ night club አለ እዚህ ጋር።
ሙሉ የረር
አዎ፣ ሙሉ።
ወደ ሴንጆ ነው የምንሄደው፣ ወደ ናዝሬት የመጀመሪያዎቹ high school ኦች ከገላውዲዮስ ቀጥሎ ሴንጆ ነው። በጣም የምንወደው እዚህ ሰፈር ደግሞ የነ ሰለሞን ክፍሌ ሰፈር ነው።
ይሄ እንግዲህ ደግሞ ሌላው የኢቢኤስ ጋዜጠኛ የሰለሞን ክፍሌ ሰፈር ነው። እዚህ አካባቢ ነው የተወለደው።
ሴንጆ ቆይ እስቲ።
ትክክለኛውን ቤት ባለማሳየቴ ይቅርታ ጠይቃለሁ።
ሴንጆ ነው።
እዚህ ደግሞ ከበስተግራ የምትመለከቱት ደግሞ የቅዱስ ዮሴፍ ካቶሊክ ቤተክርስቲያን ነው። ቅዱስ ዮሴፍ ካቶሊክ ቤተክርስቲያን እዚህ ይገኛል። በነገራችን ላይ አዲስ አበባም አለ። የካቶሊክ ቤተክርስቲያን ትምህርት ቤቶች
ቸርችን
በጣም በጣም በእውነት ታሪክ አላቸው። ይሄ እንግዲህ በስተግራዬ የምትመለከቱት መጠምዘዣ ላይ ወደ ቀኝ የምትመለከቱት ማተሚያ ቤቱ ነው። ካቶሊክ ማተሚያ ቤት ነው። ምንም ቅዱስ ዮሴፍ ማተሚያ ነው። ከዚያ ደግሞ እንግዲህ የቅዱስ ዮሴፍን ከጀመርን አይቀር ሁሉንም ላስጎብኛችሁ ብዬ ነው። በቅዱስ ዮሴፍ የተሰየሙትን ላስጎብኛችሁ ብዬ ነው። ሌላው ደግሞ የኢትዮጵያ ካቶሊካዊት ቤተክርስቲያን እምነት ተከታዮች ቅዱስ ዮሴፍ ቤተክርስቲያን ደግሞ ይኸው በስተግራይ የምትመለከቱት ነው። በስተቀኝ ደግሞ በስተቀኝ ደግሞ የቅዱስ ዮሴፍ ገዳም ይገኛል።
ገዳሙ
እንግዲህ እኔ በልጅነቴ አንዱ እየመጣሁ ከማርፍባቸው ቦታዎች አንዱ የቅዱስ ዮሴፍ ገዳም ነው። ይሄ ፊት ለፊት ምን ነበር?
ቤተ መንግስት ነበረ። በኋላ እሳቸው ለወባ መከላከያ ሰጡት ንጉሱ። ከዛ በኋላ ወባ መከላከያ እዚህ ግቢ ውስጥ ነበረ። በኋላ ወባ መከላከያ ወጣና እዛ ጋር ሆነና ይሄ ምን ሆነ መሰለ፣ የኢሰፓ
ጽህፈት ቤት እንዳትለኝ።
ሆነ። የነ ካሳሁን ታፈሰ የነሱ ቢሮ እዚህ ጋር ነበረ።
Okay።
ይሄኛው ማለት ነው። ከቤተ መንግስት ወደ ወባ መከላከያ ነው የሰጡት። ወባ መከላከያው መጣና እዚህ ጋር ሆነ። አሁን እንትን አትለውም። ከዛ ሄደ ሂድ ሂድ እዛ ጋር ነው። ይሄ እነዚህ ሜዳ ነበሩ። አሁን ነው ቤት የተሰራባቸው። ይሄ ወባ መከላከያ ነው። እዚህ ጋር ናዝሬት ሆቴል ነበረ። እዚህ ጋር ሸዋና የረር የሚባሉ ሆቴሎች ነበሩ። ቀጥሎ አሁን እንግዲህ በዚህ ይሄ ቦታ በድሬዳዋ ቡና ቤት ነው የሚታወቀው።
አዎ፣ ድሬዳዋ ቡና ቤት።
ድሬዳዋ ቡና ቤት ይባል ነበር። አሁን እንግዲህ ያው ነገሮች እንትን አላሉም። ይኸው እንደምታየው አካባቢው በዚህ በኮሪደር ልማት በሚለው ፈርሷል። ይሄ ጀማል ቤት ነው። አሁን ድሬዳዋ ቡና ቤት ያቺ ሆናለች።
ልማቱ ድሬዳዋ ሆቴልንም አግኝቶታል።
አዎ፣ ይኸው በምታይ ይሄ መንገዱ ሁሉ
ሆቴል ነበር።
ሆቴል፣ አይ ሆቴሉ ይሄ ነው። ይሄ ሰፊው ግቢ የሀጂ ጀማል ግቢ ነው። በዛ በከተማው ይታወቁ። ይሄ ድሬዳዋ ሆቴል ነው። ይሄ አመዴ ይባላል።
ይሄ አመዴ አዲስ አበባውን አመዴ ተከትሎ ነው አመዴ ገበያ የተባለው።
በዛም ሊሆን ይችላል። እንግዲህ እኛ አመዴ ሲባል ነው የምናውቀው። አሁን እነ ማዘር ምን ይላሉ መሰለ፣ አመሌ ነበር የምንላት አሉ። በኋላ ነው ወደ አመሌ ተቀየረ። አመሌ ማለት በቃ አመላችንን የምናገኝበት ቦታ ነበር ነው የሚሉት። እዚህ ጋር አብደላ ሐኪሚ መኖሪያ ቤት እዚህ ጋር አለ።
የአብደል ሐኪሚ መኖሪያ ቤት ማለት ይኸውልህ ይሄ ነው አብደል ሐኪሚ። አብደል ሐኪሚ ማለት የምስማር ፋብሪካ የነበራቸው ናቸው። ይሄ ደግሞ ይሄ እንዳለ ከዚህ ግቢ የምትመለከተው ነጋ ቦንገር ዘይት ቤት ነው። የመጀመሪያ ፋብሪካቸው ይሄ ነው።
Okay፣ ነጋ ቦንገር።
አዎ፣ በዚህ የነ ብርሃኑ አባት ማለት ነው። እነ ብርሃኑም አንድ ጊዜ አንድ ሁለት ክፍል እዚህ ሳይማር አይቀርም።
በነገራችን ላይ ተመልካቾቻችን
በዚህ ጋር አጠፍ
የትምህርት ሚኒስቴር ሚኒስትር ዶክተር ብርሃኑ ነጋ አባታቸው የዘይት ፋብሪካ እያለኝ ነው ከድር።
አቆይ ላሳይክ። የአባትየው ዘይት ፋብሪካ ይሄ ብርሃኑ ነጋ ይባላል። ይሄ የብርሃኑ ነጋ አባት ነጋ ቦንገር ዘይት ቤት ይባላል። ይሄኛው ይሄ ግቢ በአጠቃላይ የነሱ ነው። አዎ።
እስካሁን እየተመለከታችሁ ያላችሁት ይሄ ሰፊ ቦታ ላይ ያለው
የነጋ ቦንገር ዘይት ቤት ነው። ብርሃኑ ነጋ አባት ነው። አሁንም እንደዛው ነው።
ዶክተር ብርሃኑ ነጋ አባት ዶክተር ብርሃኑ ነጋ ታውቋቸዋላችሁ። የትምህርት ሚኒስቴር ሚኒስትር ናቸው። የእሳቸው የዘይት ፋብሪካ የነበረን የአባታቸው የነበረ ነው።
ድልድዩ ቦይ ማዶ ይባላል።
ቦይ ማዶ ሰፈሩ ያኛው አመዴ ነው። ይሄ ቦይ ማዶ ነው።
አመዴ ነው። ኧረ ቦይ ማዶ ነው። ይሄ ትንሽ ልትበል ላሳይህ ነው። ይሄ
የቦይ ማዶ ልጆች፣ የቦይ ማዶ ልጆች። እሺ።
አዎ፣ ወረድ በል። የቤታችን አጥር የጀርባችን አጥር ነው የሚለው በመምሬ ሞገስ፣ ከፊት በነዝራ አባት በቀለም ወርቅ ቀሲስ ምናምን የሚለው የቦይ ማዶ ልጅ ነኝ የሚለው የኔ የመጽሐፌ እንደውም ትልቁ
ኦ፣ የከድር ቤት መጣን እንዴ?
አዎ፣ ይሄ እኔ ተወልጄ ያደግኩበት ቤት ነው። የኔ መኖሪያ ቤቴ አሁን ሌላ ቦታ ነው። ይሄ ሰፈር የኔ ሰፈር ነው። የቦይ ማዶ ልጅ ነኝ የሚለውን እኔ ተወልጄ ያደግኩበት ሰፈር ይሄ ነው ሰፈሬ። እዚህ ጋር ቄስ ትምህርት ቤት፣ አለሙ ትምህርት ቤት የሚባል አለ። እዚህ ከተማርኩኝ በኋላ ወደ እንትን መጣሁ።
ከዛ ወደ ቤተክርስቲያን።
አሁን ቦይ ማዶ የቦይ ማዶ ልጅ የሚለው ታሪክ እዚህ ሰፈር በስህተት የቀረ ሰው የለም። ከዚህ አንስቶ እስከዛ ድረስ እዛ መጽሐፉ ላይ ያለው በደንብ አድርጎ በድምጽ ቆይ እሰጥሃለሁኝ እንትኑን በቃ እንመለሰው ነው።
እሺ።
እንዴት አንቺ ሰፈር ሴት ነው አላልከኝም እኮ።
አይ
መሄድ የማይቀር ነው ብለህ ነው።
አይደለም። እኔ አሁን የጠረጠርኩት በዛኛው በኩል በደቡብ በኩል ተወስደ ባህር መውጫ ትወስደኛለህ አንተን ብዬ አልጠረጠርኩም። በዛኛው ለምን እንደሆነ አላውቅም።
ይሄ ሰፈር ነው። ከዛ እዚህ ጋር እግዚአብሔር አብ የሚባል ቤተክርስቲያን አለ እዚህ ዳገቱ ላይ። እና ይሄ ቤተክርስቲያንና የማርያም ቤተክርስቲያን ያ center ላይ ነው ያለነው፣ ቅርብ ነው ሁለቱም። Maybe ይሄ እንትን ይለን ይሆናል፣ ይሄ ይርቀን ይሆናል፣ ይሄ ቤተክርስቲያን ማለት ነው። እና ይሄ ሰፈር እዚህ ጋር ስታቆም ይኸውልህ ይሄ በቃ የኛ ክልላችን ነው። እስከዚህ የቦይ ማዶ ልጅ ነው የሚለው ቦይ ማዶ የተባለበት ምክንያት ይሄ ነው። ይሄ ቦዩ ተሻግረህ ስለምትመጣ የቦይ ማዶ ሰፈር ተባለ።
እንግዲህ ያኔ ቦይ ነበር፣ አሁን ድልድይ ሆኗል።
አይ ቦይ ነው እንጂ።
አሁን ቦይ ነው።
አሁንም ቦይ እኮ ትሻገራለህ እኮ።
ግን እኔ የሚታየኝ ትንሽ የሚሆን ድልድይ ነው አዎ እኮ አድጎ ይሆናል፣ ቦዩ ወደ ድልድይ አድጎ ይሆናል።
እኮ ድልድይ ነው አሁን። አዎ የቦይ ማዶ ልጅ ነው። ቦይ ማዶ ይባል ነበር። በዚህ በግንቱ ነው። ይሄንን ጉድጓድ ስታልፍ ይሄ እኛ እዚህ ጋር ነው እንግዲህ እየተጫወትን ያለ እና ቀበሌ 14 ከዛ በኋላ ከፍ ሲል ሰፈሬ ውስጥ የቦይ ማዶ ልጅ ነኝ። ወደ ቀበሌ 14 ስመጣ ደግሞ የቀበሌ 14 ልጅ ነኝ። ከዛ የናዝሬት ልጅ ነኝ። ከዛም በኋላ ደግሞ ኢትዮጵያዊ ነኝ ማለት ነው። ከቦይ ማዶ ትነሳለህ ከቤት።
ከሰፈር።
አዎ ሰፈሬ ላይ የሸክ አሊ ልጅ ነኝ።
ከሰፈር ተነስተህ
ቀበሌ ስትመጣ የቦይ ማዶ ልጅ ነኝ። ከቦይ ማዶ ደግሞ ከቀበሌ ደግሞ ወጣ ስትል ደግሞ የ14 ቀበሌ ልጅ ነኝ። ቀበሌያችን ይሄ ነው የ14 ቀበሌ የሚባለው። እንትኑ ይሄን ይመስላል እንግዲህ። አሁን ጨረስን። ከአሁን በኋላ ስትፈልግ
እሺ ተመልካቾቼ እንግዲህ አዳማ ይሄን ትመስላለች። በከፊል በከፊል አዳማን አስጎብኝቻችኋለሁ ብዬ በፍጹም በፍጹም አላስብም። ይቺ በጥቂቱ ነው ዳሰስ ዳሰስ ያደረግነው። ከታሜ ጋር እንሂድ ዝግጅታችን ነው። አብራችሁኝ ስለቆያችሁ እጅግ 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 አድርጌ አመሰግናለሁ። እዚህ ደግሞ አዳማ እንደምታዩት ረጅም ጊዜውን ሰጥቶኝ አብሮኝ ሆኖ ጊዜውን ሰጥቶኝ ከእኔ ጋር አዳማን ላስጎብኝህ አብሬህ እሆናለሁ ስላለኝ ወዳጄ ከድር አሊንም ከልቤ አመሰግናለሁ። እናንተ ተመልካቾች ደግሞ እንግዲህ ወላሂ ማርያምን የሚለውን መጽሐፍ ገዝታችሁ እንድታነቡት በአክብሮት እጋብዛለሁ።
በዚህ ጋር ሂድ፣ በዚህ ጋር።
መልካም ጊዜ ይሁንላችሁ።